ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የሰዓቱን የዓለም ዜና የማሰማችሁ ቆንጂት ታዬ ነኝ። ከአጠቃላዩ የትግራይ ክልል ሕዝብ ግማሽ የሚሆነው በቂ ምግብ እንደማያገኝ የዓለም የምግብ ፕሮግራም አስታወቀ። ሮይተርስ የድርጅቱን መግለጫ ጠቅሶ ዛሬ ባወጣው ዜና እጥረቱ የተባባሰው 2 ዓመት ለሚጠጋ ጊዜ በተካሄደው ጦርነትና ግጭት ምክንያት የእርዳታ ተቋማት ክልሉ ውስጥ የሚገኙ ገጠራማ አካባቢዎችን በነዳጅ እጥረት ምክንያት መድረስ ባለመቻላቸው እንደሆነ ገልጿል። የኢትዮጵያ መንግስት በመጋቢት ወር ለሰብአዊነት የሚደረግ ተኩስ አቁም በተናጠል ማወጁን ተከትሎ እርዳታ የማድረሱ ሂደት ቢቀጥልም የተመጣጠነ ምግብ እጥረት በከፍተኛ ሁኔታ መጨመሩንና እየከፋም እንደሚሄድ የተባበሩት መንግስታት ድርጅት ግምገማ አመልክቷል። ረሃቡ ስር ሰዷል፣ በምግብ እጥረት የሚጎዱ ሰዎች ቁጥርም በከፍተኛ ሁኔታ ጨምሯል ያለው የድርጅቱ ሪፖርት የዚህ ዓመት ምርት በጥቅምት ወር መሰብሰብ እስኪችል ድረስ ረሃቡ እየጨመረ የሚሄድ መሆኑንና የከፋው ሁኔታ ገና ወደፊት እንደሚታይ ጨምሮ ገልጿል። በትግራይ ክልል ከሚያጠቡ እናቶች ከግማሽ በላይ የሚሆኑትና አንድ ሶስተኛ የሚሆኑት ከ5 ዓመት በታች ያሉ ህጻናት በምግብ ጉድለት መጠቃታቸውንና እናቶችንም ለህልፈት እየዳረገ መሆኑን ሪፖርቱ ጨምሮ አስታውቋል። በመላው ትግራይና ጦርነቱ በጎዳቸው አጎራባች የአማራና የአፋር ክልሎች 13 ሚሊዮን ሕዝብ የምግብ እርዳታ እንደሚያስፈልገው የተገለጸ ሲሆን ይህ ቁጥር የዓለም የምግብ ፕሮግራም በጥር ወር ካወጣው ሪፖርት በ44% ጭማሪ ያሳያል። ሮይተርስ በቂ ነዳጅ በማድረስ ጉዳይ ከኢትዮጵያ መንግስት ቃል አቀባይ ከዶክተር ለገሰ ቱሉ ምላሽ ለማግኘት ሞክሮ እንዳልተሳካለት ጠቅሷል። በጠቅላይ ሚኒስትር አብይ አህመድ መንግስትና ትግራይ ክልልን በተቆጣጠረው ህወሀት መካከል ይደረጋል ተብሎ ተስፋ የተጣለበት የሰላም ንግግር ሁለቱ ወገኖች መወነጃጀላቸውን በመቀጠላቸው እየደበዘዘ መሄዱንም አመልክቷል። የኢትዮጵያ አየር መንገድ የበረራ ቁጥር ET 343 አይሮፕላን ነሐሴ 9 ቀን ከካርቱም ወደ አዲስ አበባ እየበረረ ሳለ ከአየር ትራፊክ ቁጥጥር ጋር ያለው ግንኙነት ለጊዜው ተቋርጦ እንደነበረ አየር መንገዱ አስታውቋል። ግንኙነቱ ከተመለሰ በኋላ ግን አውሮፕላኑ በሰላም ማረፉን የገለጸው የኢትዮጵያ አየር መንገድ ተጨማሪ ምርመራ እስከሚደረግ ጉዳዩ የሚመለከታቸው የበረራ ሰራተኞች ከስራ መታገዳቸውን አስታውቋል። በንግድ አቪዬሽን የአየር ትራንስፖርት ዘርፍ የሚስተዋሉ አደጋዎችንና ሌሎች ክስተቶችን የሚዘግበው አቪዬሽን ሄራልድ የተባለ የእንግሊዝኛ ድረገጽ በበኩሉ ምንጭ ሳይጠቅስ ግንኙነቱ የተቋረጠው አብራሪዎቹ በወቅቱ እንቅልፍ ጥሏቸው ስለነበረ ነው ሲል ዘግቧል። የአሜሪካ ድምፅ በጉዳዩ ላይ ከኢትዮጵያ አየር መንገድ ተጨማሪ ማብራሪያ ለማግኘት ጥረት በማድረግ ላይ ነው። ኬኔዲ አባተ ዝርዝሩን ይዟል።
ከካርቱም ወደ አዲስ አበባ ሲበር የነበረ በበረራ ቁጥር ET 343 የተመዘገበ የኢትዮጵያ አየር መንገድ አውሮፕላን ሰኞ ነሐሴ 9 2014 ዓ.ም አዲስ አበባ ከሚገኘው የአየር ትራፊክ መቆጣጠሪያ ጋር ያለው ግንኙነት ለአጭር ጊዜ ተቋርጦ እንደነበር የሚጠቁም ሪፖርት እንደደረሰው የኢትዮጵያ አየር መንገድ በፌስቡክ ገጹ አመልክቷል። አየር መንገዱ በመልእክቱ ላይ ግንኙነቱ የተቋረጠበትን ምክንያትና የጊዜ ርዝመት ባይገልጽም አይሮፕላኑ ግን በሰላም ማረፉን አመልክቷል። ይሁን እንጂ በንግድ የአየር ማጓጓዣ ዘርፍ የሚስተዋሉ አደጋዎችንና ሌሎች ክስተቶችን የሚዘግበው አቪዬሽን ሄራልድ የሚባል ዌብሳይት አብራሪዎቹ በወቅቱ እንቅልፍ ጥሏቸው እንደነበረ ገልጿል። አቪዬሽን ሄራልድ ትናንት ሐሙስ ነሐሴ 12 በዌብ ገጹ ላይ ባወጣው ዘገባ የኢትዮጵያ አየር መንገድ ቦይንግ 737 800 በ ET AOB የተመዘገበ የበረራ ቁጥር ET 343 ከካርቱም ሱዳን ወደ አዲስ አበባ ኢትዮጵያ በ FL 370 በበረራ ላይ እያለ አብራሪዎቹ እንቅልፍ ወስዷቸው ነበር ብሏል። የአየር ትራፊክ ቁጥጥር ክፍሉ ከአብራሪዎቹ ጋር ለመገናኘት በተደጋጋሚ ያደረገው ሙከራ እንዳልተሳካለት ያስነበበው አቪዬሽን ሄራልድ ዘግየት ብሎም የአውቶፓይለቱ ወይም አይሮፕላኑን በራሱ እንዲበር የሚያደርገው ቴክኖሎጂ ግንኙነት መቋረጡን ጠቅሷል። ያ ግንኙነት ሲቋረጥ መሳሪያው የሚያወጣው ድምፅ አብራሪዎቹን እንደቀሰቀሳቸውና አይሮፕላኑን ያለ ክፉ አጋጣሚ እንዳሳረፉትም አብራርቷል።
ይሁን እንጂ አቪዬሽን ሄራልድ ይህን መረጃ ከየት እንዳገኘ በዘገባው አልጠቀሰም። የኢትዮጵያ አየር መንገድ ግን በጉዳዩ ላይ ተጨማሪ ምርመራ እንደሚያደርግና ምርመራው እስከሚጠናቀቅም የበረራ ሰራተኞቹ ታግደው እንደሚቆዩ ከመጠቆም በስተቀር ግንኙነቱ ስለተቋረጠበት ምክንያት በራሱ በኩል ያለውን መረጃ እስካሁን አላሳወቀም። ደህንነትን ማስጠበቅ የሁልጊዜም የመጀመሪያ ተግባሬ ነው ያለው የኢትዮጵያ አየር መንገድ በምርመራው ውጤት መሰረት የእርምት እርምጃ እንደሚወስድም አስታውቋል። የአሜሪካ ድምጽ ከኢትዮጵያ አየር መንገድ ተጨማሪ ማብራሪያ ለማግኘት እየጣረ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ተሰናባቹ የኬንያ ፕሬዝደንት ስልጣን በሰላማዊ መንገድ እንዲሸጋገር ጥረት በማድረግ እንዲሳተፉ ሀገሪቱን የጎበኙት የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት አባል አበረታቱ። ዲሞክራቱ ሴኔተር ክሪስ ኩንስ ትናንት ከተሰናባቹ ፕሬዚደንት ኡሁሩ ኬንያታ ጋር ከተወያዩ በኋላ ለአሶሲየትድ ፕሬስ በሰጡት ቃል ፕሬዚደንቱ ስለ ራሳቸው እሳቸው ይናገሩ፣ በእኔ በኩል ግን አዎ ያንን እንደሚያደርጉ ተስፋ እንዳለኝ ገልጫለሁ ብለዋል። ኬንያታ ከተሰናበቱ በኋላ ሊያከናውኑ ስለሚችሉት ገንቢ የሰላም መስራችነት ሚና ተወያይተናል ብለዋል ሴኔተሩ። ኬንያታ ምርጫው ከተካሄደበት ቀን ወዲህ በይፋ ከመናገር የተቆጠቡ ሲሆን የድህረ ምርጫው ሁኔታ በሕዝቡ ላይ ያሳደረውን ስጋት አባብሶታል። የምርጫውን ውጤት ያልተቀበሉት ራይላ ኦዲንጋ ጉዳያቸውን ወደ ፍርድ ቤት ሳይወስዱት እንደማይቀሩም ተጠቁሟል። ሴኔተር ኩንስ ከራይላ ኦዲንጋና ከተመራጩ ፕሬዚደንት ዊሊያም ሩቶም ጋር ተወያይተዋል። ከሶስቱም ጋር ባደረጓቸው ውይይቶች ለመረጋጋትና ለሕገ መንግስታዊ ሂደት ባላቸው ቁርጠኝነት ተበረታትቻለሁ ያሉት ሴኔተር ኩንስ ውይይቶቻቸው በሕግ የበላይነት እንዲሁም በነጻና ፍትሐዊ ምርጫ ደግሞም በሰላማዊ የስልጣን ሽግግር ላይ ያተኮሩ እንደነበሩ ገልጸዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የፍትህ ሚኒስቴር የፍሎሪዳው የቀድሞ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ መኖሪያ ቤት እንዲፈተሽ ምክንያት የሆነውን ሰነድ በሚስጥር መያዝ ያለበትን አስቀርቶ እንዲያቀርብለት ፍርድ ቤት አዘዘ። የፍሎሪዳው ፌዴራል ፍርድ ቤት ዳኛ ብሩስ ራይንሃርት የፍትህ ሚኒስቴር የሚያቀርበውን ሰነድ ይፋ ማድረግ አለማድረግ ላይ በሚቀጥለው ሳምንት ሐሙስ ውሳኔያቸውን እንደሚሰጡ አስታውቀዋል። የፍትህ ሚኒስቴር ከፍተሻ ማዘዣው ሰነዱ ውስጥ የትኛውን ክፍል ይፋ መደረግ እንደሌለበት በአንድ ሳምንት ጊዜ ውስጥ ያሳውቅ ሲሉም ዳኛው አዘዋል። ሚኒስቴሩ ሰነዱ የፌዴራል ምርመራ ቢሮ ፍተሻውን እንዲያካሂድ ምክንያት የሆኑትን ማስረጃዎች በዝርዝር የያዘ በመሆኑ ሰነዱ ለሕዝብ ይፋ መደረጉን እንደሚቃወም አስታውቋል። ትራምፕ በሚስጥር መያዝ ያለባቸውን የመንግስት መዝገቦች ሳያስረክቡ ቀርተው ወይም በአግባቡ ሳይይዙ ቀርተው እንደሆነ የተያዘውን ምርመራ ሊያበላሽብን ይችላልም ሲል አሳውቋል። ዳኛው በበኩላቸው ሰነዱ ፈጽሞ መለቀቅ የለበትም የሚል ውሳኔ ለመስጠት ዝግጁ አይደለሁም፣ የተወሰነው ክፍል ይፋ መሆን ይችላል ብለዋል። ዳኛው የፍትህ ሚኒስቴሩ በጠየቀው መሰረት እስካሁን የፍተሻ ማዘዣውን ራሱንና ሌሎች ሁለት ሰነዶችን ይፋ አድርገዋል። የፌዴራል ፍርድ ቤቱ ዳኛ ትናንት በጉዳዩ ላይ ችሎት የተቀመጡት ትላልቆቹ የአሜሪካ የዜና ማሰራጫዎች የፍተሻውን ምክንያት የሚያሳየው ሰነድና ሌሎችም ሰነዶች ይፋ እንዲደረጉ መጠየቃቸውን ተከትሎ መሆኑ ተመልክቷል። የሲኤንኤን፣ የኒውዮርክ ታይምስ እና የዋሽንግተን ፖስት ጠበቆች ትናንት ከዳኛ ሬንሃርት ጋር መገናኘታቸውንና ሰነዶቹ እንዲለቀቁ መሟገታቸው ታውቋል። የፌዴራል ምርመራ ቢሮ ባለፈው ሳምንት ሰኞ ባካሄደው ፍተሻ የቀድሞ ፕሬዚደንት ዋይት ሀውስን ሲለቁ የወሰዱትን የመንግስት ሚስጥር የያዙ ሰነዶች የያዙ 11 ካርቶኖች ይዞ ወጥቷል። በመጨረሻም ዩናይትድ ስቴትስ የዝንጀሮ ፈንጣጣ መከላከያ ክትባት አቅርቦቷን እንደምታሳድግ አስታውቃለች። ትናንት ዋይት ሀውስ በሰጠው መግለጫ ከሚቀጥለው ሳምንት ሰኞ ጀምሮ 1.8 ሚሊዮን ተጨማሪ ክትባቶች እናቀርባለን ብሏል። ተጨማሪ የክትባት አቅርቦት ለማቅረብ የታቀደው በሀገሪቱ እየተዛመተ ያለውን የዝንጀሮ ፈንጣጣ ቫይረስ ለመቆጣጠር መሆኑን የዋይት ሀውስ የጸረ ዝንጀሮ ፈንጣጣ ምላሽ አስተባባሪ ባብ ፌንተን አስታውቀዋል። ተጨማሪው ክትባት ከሰኞ ጀምሮ መከፋፈል ይጀምራል ነው ያሉት። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።